ፖሊስ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ሊቀመንበር እስክንድር ነጋ በ42ኛው የካራማራ ድል በዓል ላይ እንዳይሳተፉ ከለከለ። አማራ ባንክ የፊታችን የካቲት 30 የአክሲዮን ሽያጩን እንደሚያጠናቅቅ አስታወቀም። አዲስ ጥንታዊ የሰው ቅሪተ አካል በአፋር ተገኘ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። ፖሊስ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ሊቀመንበር ጋዜጠኛ እስክንድር ነጋ በ42ኛው የካራማራ ድል በዓል ላይ እንዳይሳተፉ ከለከለም። ይሁን እንጂ በቦታው በነበሩ ታዳሚያን ግልግል ምክንያት ሊቀመንበሩን ጨምሮ አመራሮቹ ወደ በዓሉ ገብተው እንዲታደሙ ተደርጓል። ፖሊስ ልሙጡን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው ታዳሚያኑ ወደ ቦታው እንዳይገቡ ሲከለክል ቆይቷል። ይሁን እንጂ በስተመጨረሻ ሁለት የባልደራስ አመራሮች ይህንን ሰንደቅ ዓላማ ይዘው እንዲገቡ ተደርጓል። አመራሮቹ በቦታው ተገኝተው የአበባ ጉንጉንም አስቀምጠዋል። የአማራ ባንክ የፊታችን የካቲት 30 የአክሲዮን ሽያጩን እንደሚያጠናቅቅ አስታወቀም። በምስረታ ላይ የሚገኘው አማራ ባንክ አክሲዮን ማህበር 5 ቢሊየን የሚገመት የተፈረመ አክሲዮን ሽጧል። የአክሲዮን ሽያጩ ከ5 ቀናት በኋላ የካቲት 30 ቀን 2012 ዓ.ም እንደሚጠናቀቅም ባንኩ አስታውቋል። እስከተጠቀሰው የጊዜ ገደብ ድረስ የመስራችነት እድሉ 50% ከፍሎ ቀሪውን በ6 ወር ጊዜ ውስጥ የመክፈል ሕጉ፣ በድጋሜ ተጨማሪ አክሲዮን የመግዛት አጋጣሚው፣ በልጆች ስም የመግዛት መብትና በተወካይ አማካኝነት የመግዛት እድሎች ክፍት ሆነው እንደሚቀጥሉም ነው ባንኩ ያስታወቀው። በውጭ ሀገር የሚኖሩ ኢትዮጵያውያን በባንክ ምስረታ ላይ መሳተፍ እንዲችሉ የሚፈቅደው መመሪያ በኢትዮጵያ ብሔራዊ ባንክ ጸድቆ መውጣቱ የአክሲዮን ሽያጩ መጠንና ካፒታሉ ከፍ እንዲል እንዳደረገውም ይጠበቃል። አማራ ባንክ መጋቢት 20 ቀን 2012 ዓ.ም ጠቅላላ ጉባኤ በማድረግ የስራ አመራር ቦርድ አባላትንና ዋና ስራ አስፈጻሚውን ለመሰየምም አቅዷል። አዲስ ጥንታዊ የሰው ቅሪተ አካል በአፋር ተገኘ። አልዶዋን እና አሹሊያን የድንጋይ መሳሪያዎች ከሆሞ ኢሬክተስ የጭንቅላት ቅሪተ አካል ጋር በአፋር ክልል በጎና መካነ ጥናት ተገኘ። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።